ስለመጣሽ ገንዬ ምንድን ነው ስራ?
ከመደንገጥ የተነሳ ውሃውን ራሱ አጋምስ ከምን እንዳጋምስ ሳላውቅ ይችላል። ግን ከዛ ውጭ ግን አንተ ደግሞ ስነ ስርዓትን ይዘህ በጣም በጣም መጥፎ ሰዎች ያጋጥሟል፣ ጥሩ ሰዎች ያጋጥሟል። ከሚሰራ ሰው ከሴተኛ አዳሪ ጋር የተገናኘ ህይወት እንዳለው ምናምን አድርገው የሚንቁ ሰዎች አሉ።
ሰላም ሰላም፣ መስተንግዶ እንዴት ነኝ? ያምርብኛል። ለማንኛውም ግን ውድ ቤተሰቦቼ ዛሬ እንደዚህ አምሮብኝ ኒውተን በርገር ቤት እገኛለሁ። ውድ ቤተሰቦቼ ያው ልበላም ልሰራም ነው የመጣሁትና እና ደግሞ የሆነ ሰው prank ላደርግ ነው። እስኪ ስራ ቀየርኩ ብዬ ደግሞ እስኪ ዛሬ ደግሞ prank ላድርጋቸው፣ እስኪ ላስደንግጣቸው። አያምኑኝም መቼም ግን ላስደምጥ። ገኒ እየመጣች ነው። ግን ለማንኛውም ገኒ prank ላደርጋ ነው። ውድ ቤተሰቦቼ አብራችሁ ይቆዩ። እስከዛው ይሄ ቪዲዮ like like አድርጉት። ተከታይ ካሜራማን ሼፏን ያዥልኝ። ሼፏን እንዴ! አረ የበርገር አሰራር ደግሞ ማየት እፈልጋለሁ። አስተናጋጅ ማወቅ አለበት። አስተናጋጇ ተሽኮረመች። በነገራችን ላይ ምን ምን አለ እዚህ ጋር? Special የቤቱ special ምንድን ነው?
Special ፒዛ አለ፣ special በርገር፣
Special ፒዛ፣ special በርገር፣
Carbonara combo።
Carbonara combo። Okay። Best የሚባለው የቤቱ special?
የቤት special combo እና Carbonara እና special ፒዛ።
Combo። እና ቤተሰቦች እንግዲህ የቤቱን special ምግብ እንግዲህ ሰምታችኋል። ሼፏ ጋር ያው የቤቱን special ማወቅ አለብኝ። ጓደኛዬ የመጣች ስለሆነ special ምናምን ነገር ብላ ስታዘኝ serious ሁኜ ነው በቃ አንቺ special የምትይውን ነገር ዘጅ ነው የምላት። ለማንኛውም ቤተሰቦች እንዲህ ኧረ መጣች፣ ኧረ መጣች። Oh my God, አፈርኩ። Welcome ብለናል ወደ ቤታችን ስለመጣሽ ገንዬ። ምንድን ነው ስራ? በነገራችን ላይ መቅረብ አይቻልም። የቤቱ ነው። ገኒ ቀጥረኸኝ እና የምሰራበት ቦታ ነው የቀጠርኩሽ እ
ስራ ጀምረህ?
ስራ ጀመርኩ። አሁን ገኒ እንዲህ ለሱሪ ለእንትና ለምናምን ለቲጂ ለምናምን እንኳን ደህና መጣሽ ወደ ስራ ቦታዬ እና ስራ ክቡር ነው። ምን ይምጣልሽ? አይዞሽ ወጪ በእኔ ነው፣ አታስቢ።
ችግር የለውም።
ኧረ ወጪ በእኔ ነው።
አንተ እስከዚህ ደረጃ ደርሰህ እንዴት ለእኔ ትከፍልልኛለህ?
የቤትሽ special የቤቱ special combo ነው እና በቃ በእኔ ወጪ ነው እንዴ?
ሜኑ ስጠኝ።
ምንድን ነው?
ችግር የለውም። ስለ ወጪ አንተ እንደዚህ እስከ መስራት ከደረስክ ለምን ትከፍልልኛለህ? አንተ?
ምንድን ነው? ኧረ ስራ ክቡር
ምን ሆኖ ነው ማለት? አይ አትናገርም እንዴ ለሰው?
ስራ ክቡር ነው። ምን ነው ምን ሆነ?
ማለት ጓደኝነት ነው እንደዚህ ስራ ጀምሬያለሁ ምናምን እኮ ይባላል።
በቃ ጀምር። አንቺ ይገርምሻል። እንደዚህ ማስተናገድ የሚገርመኝ።
አይ normal ነው እኮ፣ እኔም እኮ ሰርቻለሁ ይሄንን ስራ፣ በሆቴል ደረጃ ሰርቼዋለሁ።
Okay፣ አስተናጋጅ ነበርሽ?
ግን መስተንግዶም ሰርቻለሁ፣ front ም ሰርቻለሁ። ግን ያስደነገጥኩት
ዛሬ ነው ስራ የጀመርኩት እንዳያባርሩኝ እሺ፣ ፈልጊው ነገር።
እሺ ለጊዜው ለውሃ አምጣ።
ውሃ እመጣልሻለሁ። መስተንግዶ እንዴት ነበር? ገኒ እንዲህ እንደዚህ ቁጭ ብዬማ አላወራሽም።
Ethics እኮ አይፈቅድም፣ መቀመጥ አይቻልም ከ customer ጋር እንዳይቆጡ።
ኧረ እባክሽ ለእኔ ችግር የለውም። ለማንኛውም ግን እንዴ አንቺ የኔ ያክል ቤት መተሽ ውሃ ታዝዣለሽ?
ከመደንገጥ የተነሳ ውሃውን ራሱ አጋምስ ከምን እንዳጋምስ ሳላውቅ አይደለም እንዳይቆጡ ታዲያ አይፈቀድም፣ ethics አይፈቅድም።
የእውነት?
ማርያምን።
ኧረ ከፈለገ እኔ ጓደኞቼ እያንዳንዳቸው ጋር ቁጭ ብዬ ነው የማወራው።
እናንተ ብትመጣ ራሱ
እንዴ ምን ነው እስኪ በመስተንግዶ የነበረሽን እስኪ ታሪክ ንገሪኝ እስኪ ያሳለፍሽው ገጠመኝ ምናምን።
አይ አሪፍ ነው ግን ስላልነገርከኝ ደነገጥኩ።
እኔ ገና ልጀምር ስለሆነ ገጠመኝ ምናምን ነገር ንገሪኝ።
አይ
ለምን መሰለሽ?
ገጠመኝ ምን አለ መሰለህ፣ በጣም ይህንን ስራ የሚንቁ ሰዎች አሉ።
የሚንቁ?
ማለት ይሄ የድሮ አስተሳሰብ ላይ እንደዚህ አይነት ቦታ የሚሰራ ሰው ይሄ ከሴተኛ አዳሪ ጋር የተገናኘ ህይወት እንዳለው ምናምን አድርገው የሚንቁ ሰዎች አሉ። ወይም ዝቅ አድርጎ የማየት ነገር አለ። እኔ ለዛውም በሆቴል ደረጃ ነው የሰራሁት፣ ግን አሉ እንደዚህ አይነት ሰዎች። ግን ለእንደዚህ አይነት ሰዎች ቦታ መስጠት የለብን በመጀመሪያ ደረጃ። ሁለተኛ ነገር ደግሞ ማለት አሪፍ ስራ ነው፣ ትቀየርበታለህ። እኔ በጣም ልጄን አሳድጌበታለሁ፣ አስተምሬበታለሁ ምናምን።
Nice ነው። ከብዙ ሰው ጋር ተዋውቄበታለሁ ምናምን እና አሪፍ ነው። ግን ያው የኔ እንደነገርኩ በሆቴል ደረጃ ስለሆነ ትንሽ የተሻለ ሊሆን ይችላል። ግን ከዛ ውጭ ግን አንተ ደግሞ ስነ ስርዓትን ይዘህ በጣም በጣም መጥፎ ሰዎች ያጋጥሟል፣ ጥሩ ሰዎች ያጋጥሟል። አንተ ደግሞ እንትን ብለህ ትዕግስት ሊኖርህ ይገባል። በጣም ትዕግስት ይጠይቃል ስራው።
እኮ እኔ እኮ ትዕግስተኛ እኮ ነኝ።
አይ ነው፣ አንተማ ትዕግስተኛ ነህ።
ግን ምን ተሰማሽ? እኔ መስተንግዶ በመጀመሪያ
አይ ደንግጫለሁ። ምን ሆነ ነው ቸገረው ወይስ ምን ብዬ ሳሰብኩኝ ማርያምን ማርያምን አለኝ ማለት ለምን ተመካክረን ሌላ ስራ ምናምን መስራት ለምን አይችልም ብዬ
በጣም የሚገርም ይሄ ቤት አሁን የኔ ቢሆን ምን ትያለሽ?
አሁን ላይ ብዙ ሰው
ይሄ ቤት የኔ ቢሆን ምን ትያለሽ?
ማርያምን አለ በተአምር ካልሆነ በአንዴ ነው ወይስ
በነገራችን ላይ ማለት ነው፣ በነገራችን ላይ ገኒ በጣም አመሰግናለሁ። ግን በርገር ምናምን የሆነ ነገር ይምጣልሽ።
እበላለሁ። እኔማ መብላት እኮ አይቀርም በርገር።
ኧረ እባክሽ በቤቱ ማስታወቂያ እየሰራ ነው። Prank እያደረኩሽ ነው። እሺ አስተናጋጅ ሁኜ አይደለም። ኧረ መጣሁ። ለማንኛውም ግን ጋውኔ ነው ልኬ።
Promotion እየሰራ promotion እየሰራ።
የምር ለቤቱ promotion እየሰራው ነው። የምር እኔ እዚህ ቤት ስራ ጀምሬ ምናምን አይደለም። እንደገና ደግሞ የነገርሽኝ ገጠመኝ
አሪፍ ነው promotion። ግን ለምን አልነገርከኝም? እኔ እንድሰራው ፈልገህ አይ እንደዚህ
ከአንቺ ጋር ብሰራው ብዬ ያሰብኩና ኒውተን ይባላል። አሪፍ በርገር ቤት ነው። ስለዚህ በደረቁ ከማደርግሽ እስከዛው እስከሚደርስ አንዳንድ ነገር እናውራ። የነገርሽኝ ገጠመኝ ግን የምር በጣም የሚገርም በዚህ ጊዜ
አዎ፣ በጣም ለስራው ነገርኩ ለሙያው በጣም ንቀት ያላቸው ሰዎች አሉና እንደዚህ አይነት ሰዎች ሲያጋጥሙ ሲጀምር እኔ ለእንደዚህ አይነት ሰዎች መድኃኒት ነበርኩ። By the way በጣም በእጥፍ አድርጌ ነው ንቀቴን የማሳያቸው እና ሰው አሪፍ ሙያ ነው እምልህ ከሆቴል ከሆነ ደግሞ ትላልቅ ሰዎች ናቸው
በነገራችን ላይ እኔ በ15 ዓመቴ አስተናጋጅ ነበርኩ። ማርያምን ማለት እንደዚህ ብዬ አሁን ባወራሽ ቶሎ የሚያልቅ ነገር አይደለም እና
እኔም by the way ለመጀመሪያ ጊዜ ስራ ስጀምር 17 ዓመቴ ነበር እውነት። እና የስራው ምን አይነት እንደሆነ ታውቃለህ?
እኔ በቃ ያሳለፍኩት ላይ በጣም በጣም ከባድ እና ከባድ ከሚባለው በላይ ነው። እና ለማንኛውም ግን ቤተሰቦቻችን ገኒን ትንሽ አደናገጥኳት ምናምን ተደናግጣ ማለት ነው። ሂሳብ እኔ ነኝ የሚከፍለው ሰላት ፈራችና ውሃ አዘዘች። እኔ ላለመጉዳት ሁሉ እንዳንቺ ቢሆን ምን አለበት? ወይኔ thank you በጣም።
አይ የነፃ ነው ብሎማ ዝም ብሎ እንትን አይባልም። ግን በእርግጥ የሆነ በርገር እንበላለን ምናምን ብዬ አስቤያለሁ። ግን አስደንግጠኝ
ደግሞ እኮ የመሰላት normal ቪዲዮ ልንሰራ ነው እና የመሰላት
እኮ ቀጠረኝ። እኔ መሰለኝ እኮ normal ቪዲዮ ልንሰራ
እና ደግሞ ጠፍተሻል ዩቲዩብ ላይ ምንድን ነው?
ዩቲዩብ ላይ የጠፋበት ምክንያት እናቴ ዘመዷ ሞቶ ነበር። የአክስቷ ልጅ ሞቶ ነበር እና ሰው ድንገት ነው የሞተው ምናምን። እሷም እዛ ነበረች፣ እኔም ደግሞ እዛ መመላለስ ነበረብኝ። ጠዋት ስራ ስላለ ማታ እሄዳለሁ። ከሰዓት በኋላ እዛ ሄድ ነበር፣ ሩቅ ስለሆነም በዛ ነው። እና አሁን ግን ተመልሻለሁ፣ እሰራለሁ።
ገኒ ተመልሳለች። የአጂ ዳንሰር ቤተሰቦች ገኒን እንግዲህ እየገባችሁ አበረታቷት። ውድ ቤተሰቦቻችን ቆይታችን ይሄን ይመስል ነበር። ያው እኔ መስተንግዶ ስራ አልጀመርኩም፣ prank ለማድረግ ነው። ለቤቱ ማስታወቂያ እየሰራው ነው። ውድ ቤተሰቦቻችን እንግዲህ በርገራችን እየደረሰ ነው። ከደረሰም ያው እ?
ምን በርገር ነው ያዘዝኩት? Cheese burger።
አይ የጾም በርገር ነው ያዘዝኩት።
Cheese burger።
የአትክልት ነው እንዴ? በቃ ችግር የለውም በአንቺ ይሆናል። Already አዝዣለሁ። እሺ እና በቃ ውድ ቤተሰቦቼ በተለያዩ በአዳዲስ ቪዲዮዎች እንመጣለን። በያላችሁ በሰላማችሁ ብዝት ይበልልኝ። Bye።